ልብ የሚነካ ነገር ስላየው በኢቢኤስ ሁላችንም ባለፈው ያችን ልጅ አይተናል አይደለ? እንትን የምትለዋ ምናምን እና ዛሬ ደግሞ ያየሁት በጣም ለየት ያለ ቪዲዮ ነው በሰይፉ በኢቢኤስ። ያለኝን ደስታ የተሰማኝን ስሜት ሁሉ ገልጽላችኋለሁ እና thank you። ሰላም፣ እንዴት ናችሁ? ኢቢኤስ እንግዲህ ባለፈው ከ3 ሳምንት በፊት ይመስለኛል የሆነች ልጅ አቅርቦ ነበር እና ሁላችንም ስንሳደብ ቤተሰቦቿን እንትን ስንል ነበር። ዛሬ ደግሞ በጣም የሚገርምና የሚያሳዝን እንዲሁም ለዓለም በጣም ድንቅ የሆነ ክስተት እና ልጆችን ይዞ ቀርቧል ሰይፉ።
ታምራለህ።
ከእንግዲህ የመጀመሪያዎቹ የመዝገበ ጸሎት በብሬል በዚህ እድሜያቸው በ7 ዓመታቸው መጽሐፍ ያሳተሙ
7 ዓመታቸው ነው። 7 ዓመት፣ 7 ዓመት። እግዚአብሔር እንግዲህ አንድ ነገር ሲያነሳ የሆነ ነገር ይጨምርበታል። በጣም የሚገርም ነው እና ስታወራ ምንድን ነው የምትለው? መጽሐፉን እንድጽፍ ገብርኤል ነው የነገረኝ ነው የምትለው። ድንቅ ነው። ማንም ይንገራት ብቻ መጽሐፉን ማሳተማቸው የአእምሯቸውን ብሩህነት ስታስቡ እንዴት ይገርማል በጣም። እንግዲህ ኢቢኤስን ብዙዎቻችን ወቅሰን ነበር አይደል? ባለፈው 2 ሳምንት የሆነች ልጅ ህጻናት ጋር ቀርባ act ስታደርግ ቤተሰቦቿን ሳይቀር disgrace ስናደርግ ነበር አይደል? ስንናደድ ምን አይነት አሰዳቢ ምናምን ብዙ ነገር አይደል? ግን እነዚህን ልጆች ስናስብ አእምሯቸውንም ማየት እንችላለን። ኢቢኤስንም ልናመሰግን አንደኛው የሰይፉን show የወደድኩበት ልብም የሚነካ ነው by the way በጣም። እና እንግዲህ የተሰማችሁን እናንተም ግለጹ።
ጀግና መንታዎች ናቸው። መጀመሪያ ደስ ብሏቸዋል። ብዙ ጊዜ በጣም በፈጣን መልሶቻችሁ ብዙ ሰው ያውቃችኋል። በጣም ብሩህ አእምሮ ነው ያላችሁ እና እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። በጣም ነው የምታምሩት እናንተ።
እኛም እንግዶች ስለሆንን ደስ ብሎናል።
ምንድን ነው የሚያስደስታችሁ?
ወላጆቻችንን ማገዝ።
በምን?
እንሰራ በመስራት። አሁን ለምሳሌ ሶፋ ልብስ አውልቀን ጥብ አውል
በፊት ያላቸው ተስፋ የማየት ጉጉት oh my በጣም የሚያስለቅስ ነው ነገሩና።
የሆነች ጥላ ታልፍ የለ ከአንተ ጋር ትከተልሃለች። ዝም ብላ። በተራመድክ ቁጥር ያቺ ነገር ከአንተ ጋር ትራመዳለች። እሱ ይታየኛል። ወደኋላ ከሄድክ ወደኋላ አለች።
ታውቂያለሽ።
ወደኋላ ከሄድህ ወደኋላ፣ ወደፊት ከሄድክ ደግሞ ወደፊት።
እግዚአብሔር ብሎ አንድ ቀን አይናችሁ የሚያይ ግን ይመስላችኋል?
አዎ።
አዎ፣ ተመኙላቸው እንዴ በጣም። አሁን መዝገበ ጸሎት
ህይወት ነው እንግዲህ አንድ ቀን ቢያዩና በዚህ በ7 ዓመታቸው ያሳተሙትን መጽሐፍ እነሱም በአይናቸው ሲያዩት፣ አሁን ግን ያ ይጽፉታል፣ ግን ምን እንደሆነ አያውቁም፣ ምን እንደሚመስል አያውቁም። እና እንደነሱ ላሉ ልጆች በብሬል የጸሎት መጽሐፍ ጽፈዋል። ስለ መጽሐፉ ሳይሆን በዚህ እድሜያቸውና በዚህ ሁኔታቸው እንዴት መጽሐፍ ማሳተም ቻሉ? ብቻ እግዚአብሔር እኮ አንድ ነገር ሲወስድ የሆነ ነገር አስቦ የሆነ ነገር አቅዶ ነው። እንግዲህ አስቡ፣ ሶስት መንታያ ናቸው እናትየው እንዳለችው እና ሰይፉ ጋር። በጣም ይገርማል። እግዚአብሔር ስራ በጣም ይገርማል። በጣም ነው የሚገርመው። እግዚአብሔር ያሳድጋችሁ። እንግዲህ እናንተም ከጎና
ብሬል የሚል መጽሐፍ አሳትማችኋል። የመጀመሪያዎቹ በ7 ዓመታቸው መጽሐፍ ያሳተሙ አይነ ስውራን ልንላችሁም እንችላለን። ይሄ እኮ አንድ ጊነስ ነው አይደል? እዚሁ ራሱ አፍሪካን ጊነስ በቃ። ማን ነው ሀሳብ
ሌላው ደስ ያለኝ እንግዲህ ሀሳቡን ገብርኤል የነገረኝ የምትለዋ ነገር በጣም I think አይናቸው አይነ ስውራን የሆኑ ልባቸው የበራ ነው የሚባለው። እንደዛ ነገር ሰምቻለሁ። በትክክል ቃሉን ባለው እና በጣም ደስ ይላል። በጣም እንግዲህ
ያመጣው ይሄ መዝገበ ጸሎት በብሬል የሚለውን መጽሐፍ ለማሳተም ከሁለታችሁ ነው? ሁለታችሁም ነው እኩል?
አይ፣ እኔ ነኝ መጀመሪያ እኔ ነኝ፣ ግን ገብርኤል ነው ሀሳቡን የሚሰጠኝ። ገብርኤል ነው ከኔ ለእኛን ለሰው እንድናገለግል ለሰው የምንረዳ ሰዎች ደግሞ እንድንሆን ገብርኤል ነው ያሳሰበኝ።
ቅዱስ ገብርኤልን ያሳሰበሽ ያሰብሽበትን አጋጣሚ ወይም ደግሞ ያሳሰበሽን አጋጣሚ ታስታውሸዋለሽ?
አዎ አስታውሰዋለሁ።
መቼ ነው?
መጀመሪያ ገብርኤል ቤተ ክርስቲያን ነበር። በ19 ነው። እኛ ደግሞ በ19 በፍጹም ገብርኤል አንቀርም። ብስራተ ገብርኤል ሄድን። ከዛ የግል ጸሎታችንን አድርሰን ስብከተ ወንጌል
የግል ጸሎታችንን አድርሰን የግል ጸሎት አላቸው የሚጸልዩት ማለት ነው። 7 ዓመታቸው ነው። Gosh አይገርም?
እንማር ተቀመጥን። ከዛ ስንማር ስብከተ ወንጌል እኔ ደግሞ ትምህርቱን እየሰማሁ አይደለሁም።
በሀሳብ ሌላ ቦታ ሄድሽ።
ምን አስባለሁ? ለምን ለአይነ ስውራን ልጆች የብሬል መዝገበ ጸሎት ጽፌ አልሰጥም? እነሱ የእግዚአብሔርንም
ዲኤምሲ
እናትየው እንዳለችው ሶስት መንታዮች ናቸው። አንደኛው ወንድ ነው፣ ብዙም እስከዚህም አይደለም። ግን እነዚህ ሁለቱ ልጆች እግዚአብሔር እንዴት እንደሚያሳድጋቸው ጥበባቸውን እንዴት እውቀት እንደሰጣቸው እንደጨመረላቸው ታያላችሁና በጣም ይገርማል። እግዚአብሔር በጣም መልካም ነው፣ አዋቂም ነው። እንግዲህ እነዚህ ልጆች አሁን 7 ዓመታቸው ነው፣ መጽሐፍ አሳትመዋል። ድምፅ እንዴት እንደሚለዩ አይታችኋቸዋል እና በጣም ይገርማል። በጣም ለእኔ የተለየ ስሜት ነው የተሰማኝ። በጣም በጣም የተለየ ማለት ነው። እስካሁን ካየኋቸው ቪዲዮዎች በጣም ልብ የሚነካ ነገር ያየሁት በእነዚህ ልጆች ነው። መጽሐፍ መጻፋቸው አንድ ነገር ሆኖ ከዛ በፊት አይነ ስውራን መሆናቸው እና እንደዚህ በጥበብ በእውቀታቸው በጣም የሚገርም ነው ለእኔና በጣም ተደንቄበታለሁ። እናንተም እንግዲህ ሙሉውን እዩዋቸው። እንግዲህ የሆነ ነገራችሁ ይነሳሳል ብዬ አስባለሁ። ለዛ ነው የሰው ልጅ እንግዲህ እኔ በብዛት የምደነቅበት ኒክ የሚባል ነው። እጅና እግር የሌለው ግን የሚሰብክ ሰውዬ ማለት ነው። የሚያነቃቃ እንደነ ኒክ የሚባል እና ግን እነዚህ ልጆች ኢትዮጵያ ውስጥ የተወለዱና በጣም smart መሆናቸው ጭንቅላታቸው እንዴት fast እንደሆነ በጣም ይገርማል። በዛ ላይ እንግዲህ አሁን I think ሕክምና ነገር እየተደረገላቸው እንደሆነ ነው መሰለኝ ማስበው check እንደሚያደርጉ እና እግዚአብሔር እንግዲህ አይነ ልቦናቸውን የስጋ አይናቸውን እንዲያበራ የውስጥ አይናቸው already በጣም bright ነው። የሚያስቡት act የሚያደርጉት ሁሉ በጣም በዛ ላይ ብሬል መጽሐፍ ጽፈውላቸዋል ለእነሱ አይነት ልጆች እና እግዚአብሔር ያሳድጋችሁ ነው የምንለው። እንግዲህ ምን እንዳለን በጣም ደስ የሚል ነው። እናንተም ያው እንግዲህ እዩዋቸው፣ ደግፏቸው፣ አቅም ያላችሁ ከጎናቸው ሁኑ። በጣም ደስ ይላል። Thank you watch ስላደረጋችሁ።